ራሳችሁ ዝግጁ ሳትሆኑ እንደኔ ጉድ እንዳትሆኑ ማለት ነው። ራሴው በተናገርኩት ነገር ራሴው ችግር ውስጥ ገብቻለሁና በአሁኑ ሰዓት ላይ ታውቃላችሁ ስራ ጠፍቷል። ዛሬ ግን መዳሜ ሳላስበው ጉድ ሰርታኛለች። እንግዲህ ምንድን ነው ለምትሉ አስከቴ እነግራችኋለሁ። እባካችሁ ከኔ ተማሩ፣ እንዲሁም ደግሞ ቪዲዮን like፣ share አድርጉልኝ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መዳሜ መልካም ናት፣ ለእኔ ጥሩ ታስባለች፣ እንደ ልጇ ነው የምታይኝ ብላችሁ እንደ እኔ ስህተት እንዳሰሩ ማለት ነው። ለምን ራሳችሁ ዝግጁ ሳትሆኑ ይሄ ነገር እንትን በኋላ ላይ ቃላችሁን ስለምትቀይሩ ወይም ደግሞ ያሰባችሁት ነገር ሳይሳካላችሁ ስለሚቀር እንደኔ ጉድ እንዳትሆኑ ማለት ነው። መዳሜ እንደነገርኳችሁ ሳላስበው ጉድ ሰርታኛለች። እሱም ምንድን ነው ለምትሉ እኔ እዚህ ቤት እዚህ ጀማአ ላይ ከ8 ዓመት በላይ ሆኖኛል። ወንድሟ ቤት ወደ ከ4 እስከ 5 ዓመት ሰርቻለሁኝ። ከዛ ቤት ከወንድሟ ሚስት ተጣልቼ ስወጣ ነበረ። እሷ ፈልግሻለሁ ነይ ብላ ወደ እሷ የመጣሁት ማለት ነው። እሷ ቤት ከገባው አሁን ወደ አራተኛ ዓመቴን ይዣለሁኝ። እስካሁን ጥሩ ስሰራ ነበረ። ሴቷ በጣም መጥፎ ብትሆንም ግን ስራ ስለሌለ እኔ ከቤት ቤት መቀያየርና ስራ መቀያየር እንዲሁም ደግሞ ብሩ ትንሽ ነው ብዬ እንትን ስራ አንቅም ማለት ነው። የፈለገ ነገር ቢሆን በትንሽ ብር እንኳን ቢሆን ጠዋሊ ወይም ደግሞ ለብዙ ጊዜ የሚያሰሩኝ ከሆነ ሶብር አድርጌ የምሰራ ሰው ነኝ ማለት ነው። ሁሉም ያቀኛል፣ ጀማዬ ማንም ያቀኛል እና መውጣት ባለብኝ ሰዓት እንኳን ከዚህ ቤት በጣም ስራ በዝቶብኝ በጣም ሴቷ ክፉ ሆናብኝ መውጣት ባለብኝ ሰዓት እንኳን ሰብር አድርጌ እየሰራው ባለሁበት ሰዓት፣ በአሁኑ ሰዓት ላይ ግን መውጣት በማልፈልግበት ሰዓት ግን ሴትየዋ ጉድ አድርገኛለች። እና የዛሬ አመት በአጋጣሚ መንገዱ ተከፍቶ ነበረ ታውቃላችሁ፣ ሰዎች ሲሄዱ እኔም ሀገር መግባት ፈልጋለሁ ብዬ ነግሬያት ነበረ። እና የሆነ ሰዓት ላይ እንደውም ኢጃዛ ራሱ ወጥቼ process ለመጀመር አስቤ ነበረ። ከዛ ሳይሳካልኝ ቀረ። ወደ እሷ ተመለስኩኝ። ተውሺው እንዴ ስትለኝ አዎ መሄዱን ትቼዋለሁ አልኳት። ከዛ ራስቼው እኔም ስራዬን እየሰራው እሷም ህይወት ቀጥሎ ነበረ ማለት ነው። እና በአጋጣሚ የዛሬ ሳምንት ጠየቀችኝ መልሳ፣ ሀገር መግባቱም ተውሽ ወይ እንዴት ነው ምናምን ስትለኝ፣ አይ መንገዱ ዝግ ነው አሁን በአሁኑ ሰዓት ላይ መንገዱ ዝግ ስለሆነ መቼ እንደሚከፈት አላቅም። መንገዱ ከተከፈተ ግን ኢንሻአላህ አላህ ካሳካልኝ ዱአ አድርግልኝ ሀገር መግባት ፈልጋለሁ አልኳት ማለት ነው። ከዛ خلاص إذا وقت يفتح تبين تروحين علميني አለችኝ ማለት ነው። እና መሄድ በምትፈልጊበት ሰዓት ንገሪኝ አለችኝ። እሺ አልኳት። ከዛ እኔም ረሳሁት፣ ህይወት ቀጠለ ማለት ነው። እና በየጊዜው እየደወልኩ ጠይቃለሁ፣ መንገዱ ክፍት ነው ወይ እንዴት ነው፣ በኢቃማ ኢቃማ የተበለገባቸው ሰዎች መሄድ ይችላሉ ወይ ብዬ ስጠይቅ ኤምባሲዎቹም አሁን አልተከፈተም እያሉ ነገሩኝ ማለት ነው። እና ከዛ እኔ ደግሞ ቤቶቼ ስራ ፈትቼ ቤት መቀመጥ ወላሂ በፍጹም አልወድም ማለት ነው። ምንም አልወድም። ገባችሁ? እኔ በትንሽ ብር እንኳን ወላሂ ላዚም እዚህ ቤት ስሰራ ማለት ነው የ2500 ሪያል ስራ ነው የምሰራው፣ ምግብ ነው የምሰራው። 24 ሰዓት ቆሜ ነው የምውለው፣ ቆሜ ነው የማድረው። ሌሊት 1 ሰዓት ወይም ደግሞ 2 ሰዓት ከሱብህ በፊት ክፍሌ ነው የምገባው ማለት ነው። አንዳንዴ አዚማ ካለ ደግሞ ጭራሽ ትልቁን ዲቢሃ ትልቁን እንትን ማለት በግ አምጥተው ውጭ እንትን ብር ብዙ ብር ስለሚያስጨርስባቸው እኔን ነው ስሪ የምትለኝ፣ ሀታ ለእህቶቿ ጭምር ታሰራኛለች ማለት ነው። ያን ሁሉ ግን ችዬ ለምን ስራ ላለመልቀቅና ስራ ትቼ ላለመውጣት ቤት ውስጥ ወላሂ አመት የተቀመጡ አሉ፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር የተቀመጡ አሉ ማለት ይሄንን ነገር አልወድም እኔ። ለምን በትንሽ ብር እኔ ስራ አልንቅም። ወላሂ ነው የምላችሁ። ስራ እንኳን ምግብ እንኳን ባይኖርበት ሶብር አድርጌ የምሰራ ሰው ነኝ። እና በዚህ ምክንያት እየሰራው ባለሁበት ሰዓት ደግሞ የምትፈልገኝን ነገር ሁሉ እሰራላታለሁ። በነገራችን ላይ ወላሂ አንድ ቀን እንኳን እምቢ ብያት አላቅም። ለምን እኔ ከአረቦች መሳፈጥ ምናምን ነገር አልወድም። ራሴ ተከብሬ አክብሬ የምኖር ሰው ነኝ ማለት ነው። በአጋጣሚ ከትናንት ወዲያ ጠራችኝና ሰራተኛ ልናመጣ ነው አለችኝ። ለምን እላታለሁ። አንቺ ልትሄጂ ስለሆነ ሌላ ሰራተኛ እናመጣለን ታስለምጅልናለሽ አለችኝ። ለምን አልኳት። እንዴት እኔ እኮ ገና መንገዱ አልተከፈተም፣ መቼ እንደሚከፈትም አይታወቅም።
ለምንድን ነው አሁን ሌላ ሰራተኛ የምታመጪው ስትለኝ፣ አይ ከዚህ በፊት ሄዳለሁ ብለሽ ስላሰብሽ ለሰውየው ነግሬው ነበረ። ሰውየው ደግሞ ከመሄዷ በፊት ሰራተኛ እመጣለሁ ታስለምድ ብሏል፣ ነገ ትመጣለች ተብያለሁ ማለት ነው። በጣም ነው የተናደድኩት፣ ወላሂ ነው የምላችሁ። እና መውጣት ባለብኝ ሰዓት እንኳን ሌላ ስራ ተገኝቶልኝ ራሱ ስራ ቀይሪ ሲሉኝ እኔ ወይ የሄድኩበት ስራ ጠዋሪ ላይሆንልኝ ይችላል፣ ለብዙ ጊዜ ላያሰሩኝ ይችላል። ለአንድ ወር ለ2 ወር አልፈልግም እና ማቀው ጀማአ ይሻለኛል ብዬ አፌን ዘግቼ በትንሽ ብር እየሰራው ባለሁበት ሰዓት ግን አሁን መሄድ በማልፈልግበት ሰዓት፣ ስራ መልቀቅ በማልፈልግበት ሰዓት ሌላ ሰራተኛ ነገ እንደምትመጣና እንደማስለምድ ነገረችኝ ማለት ነው። ለስንት ጊዜ ቀን እንደማስለምድ አላቅም። እና በዚች ሰዓት ላይ ታውቃላችሁ ስራ ጠፍቷል። ሁሉም እኔ ቤት ከተቀመጥኩኝ ከ3 ቀን በላይ ከተቀመጥኩኝ በጣም ይጨንቀኛል። ከሰዎች እጣላለሁ። የሆነ በቃ የእንትን ወላሂ ነው የምላችሁ የሆነ ጸባይ ራሱ ይቀያይራል ማለት ነው። እና ቤት ውስጥ መቀመጥ አልወድም። ጀማአም እንደዚህ ለብዙ ጊዜ ተቀምጬ አላውቅም እና ጉድ ሆንኩላችሁ። ያኔ ባልናገር ኖሮ አፌን ዘግቼ ስራዬን ሰርቼ መንገዱ ሲከፈትልኝ በራሴ ጊዜ ኢጃዛ ሄዳለሁ ብዬ በዛው process ኤን ጨርሼ ብሄድ ኖሮ ምን ነበረበት? አስባችሁታል? እባካችሁ እህቶች ራሳችሁ ዝግጁ ሳትሆኑ፣ አሁን ለምሳሌ ዝግጁ ነኝ ብላችሁ አስባችሁ መዳሞቾች፣ ለምሳሌ እኔ አሁን ውጭ ነው የምሰራው። ውጭ ሰርቼ እንኳን ጉድ ሆኛለሁ። ለምን ባላሰብኩት ነገር ማለት ነው። እኔ ለእንትን ስራው መጥፎ ነው ግን ደሞዝ አይከለክሉም። በየጊዜው ለ2 ወርም እንኳን ቢያቆዩ ይሰጣሉ። እና እዚህ ጀማአ ላይ ለምን ስለማቀው በቃ እንደ ቤተሰብ እንደ ቤቴ በቃ እንደ ጀማአ ማቀው ሰው ስለሆነ በቃ አልፈራም ማን ነው እዚህ ጀማአ ላይ። ለዛው ነው እኔ ይህንን ስራ መልቀቅ ያልፈለኩት። ለምን ከዚህ ሀገር እስካልወጣው ድረስ ከዚህ ጀማአ መውጣት አልፈልግም። ለምን በአሁኑ ሰዓት ላይ ብዙ ነገር ነው እየተወራ ያለው። በዚህ አጋጣሚ ወስዶ ያግታሉ፣ መጥፎ ስራ አጋጠመኝ ምናምን ብር ይበላሉ። በዚህ ምክንያት ለዛ ነው እኔ ስራ መቀየር የማልፈልገው ማለት ነው። እና አሁን መሄድ በማልፈልግበት ሰዓት ይህንን ነገር አለችኝ። በጣም ነው የደነገጥኩት። በጣም ነው ቀስሜ ተሰብሮ ያልኩት ዛሬና። እና እህቶቼ በተለይ ደግሞ እኔ አሁን ውጭ ነው የምሰራው እንደነገርኳችሁ፣ ጠለብ ቤት ደግሞ የምትሰሩ ይሄንን ነገር አታድርጉት ማለት ነው። እናንተ ቆርጣችሁ ወደ ሀገር ለመግባት ካላሰባችሁ፣ እንደኔም ደግሞ ውጭ የምትሰሩ የወርም ቢሰሩ ማለት ነው፣ ቆርጣችሁ ወደ ሀገር ለመግባት መንገዱ ተከፍቶ ዝግጁ ካልሆናችሁ፣ process ጨርሳችሁ ዝግጁ ካልሆናችሁ ለአረቦቹ አትናገሩ ማለት ነው። በተለይ ደግሞ ጠለብ ስትሆኑ ወይ ያሰባችሁት ነገር ላይሳካላችሁ ይችላል። እንዲሁም ደግሞ ወይ ያስቀመጣችሁት ብር ከሀገር በቃ እንትን ታውቃላችሁ ያለው ነገር እና ሄዳለሁ ብላችሁ ባሰባችሁበት ሰዓት ሳይሳካላችሁ ቀርታችሁ ቃላችሁን ስትቀይሩ እነሱ ደግሞ ያኔ ስለተናገራችሁ ትሄዳለች ብለው ስለሚያስቡ እናንተ ከምትቀድሟቸው እነሱ መቅደምን ነው የሚወዱት ማለት ነው። ገባችሁ? እነሱ እንዲቀድሟችሁ ይፈልጋሉና እህቶቼ ተጠንቀቁ፣ እንደኔ ጉድ እንዳትሆኑ። ለአረቦች የፈለገ ነገር ቢሆን ምስጢራችሁን፣ እኔ ምስጢር አልናገርም፣ ግን እቺን ነገርም በአጋጣሚ ኢጃዛ በወጣሁበት እንትን process ልጀምር ነው ብዬ እቃዬን ሁሉ ነበረ ይዤ የወጣሁት። ከዛ ደግሞ ሳይሳካ ቀረ፣ ተመለስኩኝ ማለት ነው። በአሁኑ ሰዓት ላይ ደግሞ መሄድ በማልፈልግበት ሰዓት፣ መሄድ አልፈልግም ሳይሆን መንገዱ ስላልተከፈተ ቤት ሄጄ መቀመጥ እንደገና መያዝ ሊኖሩ ይችላል። እኔ እስር ቤት መግባት አልፈልግም። በራሴ process ጨርሼ ወደ ሀገር መግባት ነው የምፈልገውና መውጣት ባለብኝ ሰዓት እንኳን ሳልወጣ በቀራሁበት ሰዓት አሁን ደግሞ ለራሷ እንዳልቀድማት ቀድማኝ ሌላ ሰራተኛ አምጥታ አስለምጄላት እንደወጣ ፈልጋ በዚህ በደካማ ጎኔ ስትመጣብኝ በጣም ነው የተናደድኩት ማለት ነው። እና እህቶቼ በተለይ ደግሞ ጠለብ ቤት የምትሰሩ እህቶች እናንተ ዝግጁ ሆናችሁ ቆርጣችሁ እስካልተነሳችሁ ድረስ ለማንም ምንም ነገር እንዳትናገሩ። ለአረቦች ደግሞ በተለይ ደግሞ ሀገር መግባቱን ነገር እንዳትናገሩ ማለት ነው ዝግጁ ሳትሆኑና በጣም ጉቶኝ የላችኋለሁኝ። አሁን ሌላ ስራ ላገኝ አላገኝ አላቅም። መንገዱ መቼ እንደሚከፈትም አላቅም። እስኪ ይሄ ስለ መንገዱ ስለ ኤምባሲ አሁን ለምሳሌ በጠለብ ለእንትን በቃማ መቶ ተበልጎባቸው process ጀምሮ መሄድ እንደሚቻል በአሁኑ ሰዓት ላይ እስኪ ከተከፈተ የምታውቁትም ካላችሁ comment ላይ አሳውቁኝ ማለት ነው። በጣም ከፍቶኛል ባላሰብኩት ወላሂ ነው የምላችሁና እኔ በጣም ነው ሀሳብ ሀሳብ የሚለኝ፣ ስራ ለቅቄ ቤት መቀመጥ ሳስበው ራሱ በጣም ይጨንቀኛል ማለት ነውና በአሁኑ ሰዓት ላይ ሳንቲሟን እንትን በቃ ብር መያዝ እፈልጋለሁኝ። በቃ ለትንሽ ትንሽም ነገር ብትሆን በቃ እንትን ስላለቅቄ ቤት መቀመጥ አልወድም እንደነገርኳችሁና ዱዓ አድርጉልኝ። እንዲሁም ደግሞ አላህ ደግሞ መንገዱንም ከፍቶት ቶሎ ተሳክቶልኝ ወደ ሀገር እንድገባ ዱዓ አድርጉልኝ እላችኋለሁኝ። እና በእኔ የደረሰው ነገር በእናንተ እንዳይደርስ ጥንቃቄ አድርጉ። ሀባይቢ ወዳችኋለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ እና የተሰማኝን ነው እዚህ ጋር መጥቼ የተናገርኩት። እስኪ ለእናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ቪዲዮውን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። والسلام عليكم ورحمة الله وبركاته።